اللهم صل على المصطفى نبينا محمد عليه السلام. اللهم صل على المصطفى نبينا محمد عليه السلام. جميل المعاني.
ያው እቺን እንደ ምክርም እንደ መማሪያ የማደርጋት እዚህ አረብ ሀገር ለምትገኙ ውድ እህቶቼ ብቻ ነው። ያው ወንዶችን ወንድሞችን አይጠቅስም። ምክንያቱም ላስቀይማቸው እችል ይሆናል። ያው በ50% ሊሆን ይችላል እንደዚህ አይነት ነገር ስለሚያደርጉ እኛም ደግሞ እንደዚህ ስለምናደርግ ማለት ነው። በመጀመሪያ ያው ከዱባይ የተመለስኩት ባለቤቴን አፍቅሬ ነው ብያችሁ ነበር። እና አንድ ወቅት በአጋጣሚ ወደ ኢትዮጵያ ቤተሰብ ጥየቃ ልክ ስመለስ ሹፌር ነበረ እንደዚህ እሱ የሚያገለግልበት የህዝብ ትራንስፖርት ውስጥ እንደዚህ ጋቢና ተቀምጬ ያገኘኝ። ብዙ ነገር አወራን፣ ጠየቀኝ ከአረብ ሀገር እንደመጣው ምናምን እና ስልክ ቁጥሬን ተቀበለኝ። ቀጠለ ትውውቁ ማውራቱ ምናምን። የአዲስ አበባ ልጅ ነው። ከዛ ጅማ ቆይቼ በቃ በጣም smart ነው ሲያወራ ምናምን በጣም ይችልበታል። እንደገና ደግሞ ያው እሱም በ family ደረጃም ያው የተጎዳ አይነት ብቻ ውጭ ውጩን ያደገ ነው። እንደዚህ በሹፍር በረዳትነት በሹፍርና ምናምን እና በመናኸሪያ ዙሪያ ያደገ ነው። እና ከዛም በቃ እንደዚህ የሚያወራኝም አግኝቼ አላቅም። እንደገና ደግሞ በስራ ተወጥሬ የነበርኩ ልጅ ስለነበርኩ በቃ በአንዴ ነው የወደኩት በፍቅር ማለት ነው። ከዛ ዱባይ ተመልሼ መጣሁ ሸኘኝ ምናምን። ልክ መጥቼ በ6 ወሬ በቃ ትታችሁ ነው በጣም ነው የሚያወራው፣ አልቻልኩም። በጣም አፈቀርኩት፣ ወደድኩት። ጓደኞቼ እስኪስቁ ድረስ አለቅሳለሁ፣ ጮሃለሁ፣ ካልሄድኩ እላለሁ። በጣም ይቆጡኛል ጓደኞቼ፣ ኧረ ስመኝ ተይ ምናምን እንደዚህ ነገር አይሆንም፣ ልጁ በቃ ውሸቱንስ ቢሆን እንዴትስ ነው የሚያስተዳድርሽ? ስለ ነገ ስለ ማንነትሽስ እንዴት አታስቢም? አይሆንም እያሉ በጣም ብዙ አሁን ላይ ሳስበው ለእኔ ብለው እንደሆነ አለመስማቴ ያናድደኛል። ከዛን ካልሄድኩ ብዬ ሁሉ ነገሬን አበለሻሽቼ በቃ ምኖርበትን ምኔን ምኔን ትቼ እንደማገባ ወስኜ የሚያስፈልገውን ነገር ከዱባይ ለምሳሌ ቀለበት፣ የእውነት ቀለበቴ ራሱ እንደዚህ diamond ነበረ። እግዚአብሔርን እውነቴ ነው። ለእሱም እንደዛ የሚያስፈልገውን ሱፉን፣ ጫማውን በቃ ይዤ ገባው። በትልቅ ሰርግ ያው በጊዜው አሁን በጣም smart የሚባሉ ሰርጎች አሉ፣ ግን በጊዜው አካባቢ ላይ አንደኛ የሚባል ለቤተሰቤም በቃ አይተውት የማያውቁት ማድረግ ነው። እና እንደዚህ በሬ አስጥዬ፣ ጠጅ አስጥዬ፣ ጠላ አስጠምቄ፣ ድንኳኑ፣ ዲጄው፣ መኪናው ክራይ በቃ ምን ብዬ ልንገራችሁ። አሁን ላይ የወጣው ወጪን ሳስብ ያበሳጨኛል። ከዛ አዲስ አበባ ላይ እሱ ጋር family even ከአዲስ አበባ እንኳን የሚመጡበትን የ family ትራንስፖርት ሳይቀር የቻልኩትን የነበርኩ ማለት ነው። አለማወቅ ልጅነትም አለ፣ እንደገና ደግሞ አለማወቅ። ከዛ ጅማ ላይ እንደዛ ሆነ። ወደ አዲስ አበባም ተመለስን፣ መልስ ተባለ። አሁንም በራሴ ወጪ ነበር። ከዛ ድጋሚ ደግሞ አሁንም ቤት ስንመሰረት እንደነገርኳችሁ ሹፌር ነው ብያችኋለሁ። የክፍለ ሀገር ሹፌር ነው። ከአዲስ አበባ ክፍለ ሀገር ነው የሚሄደው። ብዙም ህይወቱ ቤርግ ላይ የተመሰረተ ነበር። ከዛ እንደ ወንድ እንደገና እቃ ማሟላት በቃ ከማንኪያ እስከ ፍሪጅ፣ ከፍሪጅ በቃ እስከ አልጋ እስከ ሶፋ ሙሉ እቃውን አሟልቼ ቤት ተከራይተን ሚስትም ባልም ሆኜ ተቀመጥኩ ማለት ነው። ችግሩ እሱ አይደለም። ችግሩ የጀመረው መች ነው? እየቆየ ሲሄድ እየቆየ ሲሄድ እኔ ሚስት ሆኜ ቤት ተቀመጥኩ። እሱ ደግሞ እናት መስየው ውጭ ሆነ። በቃ ውጭ ውጭ ነው፣ ክፍለ ሀገር ነው። 15 20 ቀን ቤት አይመጣም። እንደገና ደግሞ የሆነች ታክሲም ተገዛች። እሷን ስራ አባት ስለው 1 ብርና 50 ሳንቲምማ ከተማ ውስጥ አለቅምም ብሎ ትቶ ሄደ። ያን ታክሲም የህዝብ መጫወቻ ሆነ። በቃ የሹፌር መጫወቻ። አታምኑም፣ ሰው ለመግዛት ይጸልያል። እኔ ለመሸጥ አልቅሻለሁ፣ ገዢ አጥቼ ቆራሌው ሆኖ ማለት ነው። ከዛ እንደዚህ እየተባለ ምን ሆነ፣ እሱም ክፍለ ሀገር ክፍለ ሀገሩን፣ እኔም ልጄን አርግዤ ወልጄም በቃ ብቻዬን። ከዛ ትልቁ ደግሞ የከበደኝ ከአዲስ አበባ ሰው ጋር ለመቀላቀል የጅማ ልጅ መሆኔ። እኔ የማውቀው ይሄ በግልጽ ሲበሉ ዘው ብሎ መብላት ግብት ማለት ምናምን ከእነሱ ጋርም እንትን ልል አልቻልኩም። ዱባይም በእንደዛ አይነት ህይወት ነው የኖርኩት። አንድ እሱን፣ ሁለት ደግሞ family ባጠገቤ ባለመኖራቸው የእሱ family ብቻ ናቸው፣ ለእሱ ነው የሚያደሉት እና ሳታጠኑ ትዳር ውስጥ መግባት እና በሆነች አጋጣሚ ደግሞ ስንጋጭ አረብ ሀገር ለምዳ የመጣች ሴት አትቀመጥም እያለ ነበር የሚሰድበኝ እና በዛ በዛ ምክንያት የተፋታ ነው። ቀጣዩን ደግሞ ቪዲዮ ሰራላችኋለሁ። እና ምን ልላችሁ ፈልጌ ነው፣ አንዳንድ ጊዜ ሳይጠና ከአረብ ሀገር ስለተመለስን ብቻ ብለን ወይም ደግሞ ስለምንሄድ እድሜያችን ስለሚሄድ ግድ መውለድ አለብን ቶሎ ወይም ደግሞ እንደዚህ መስራት አለብን ብላችሁ ሳታጠኑ የምትገቡት ህይወት በጣም ብዙ ነገራችሁን የሚያሳጣችሁ፣ እንደኔ እድሜ ልካችሁን የሚያንከራትታችሁ ገብቷችኋል። የማትሰበሰቡበት ሀገራችሁ ሄዳችሁ የሚሆን ነውና ለዛ ትምህርት እንድትወስዱበት እፈልጋለሁ። ስለዚህ ባለቤቴን አሁን ላይ ነው የሚሰማኝ በግድ ጎትቼና ሳይፈልግ ወደ ቤት እንዳስገባሁት በግድ ካላገባሁ ብዬ እንዳሰርኩት የሚሰማኝ አሁን ነው። ምክንያቱም ፍላጎቱ አልነበረውም፣ የኔ ብቻ ፍላጎት ነው። ያው እሱ በእርግጥ ማየትም ስለሚፈልግ እሺ ያለን ያክል ነው የሚሰማኝ። እና ከዛን እንዳልኳችሁ በቃ እኔ ቤት ውስጥ ስሆን እሱ የለም፣ ባል መሆን አልቻለም። ስራ እያለ መዞር ነው። ቢመጣም አዲስ አበባ ደግሞ ጓደኞቹ በቃ የሚገራርሙ ህይወት የቤተሰብ የ family የመመስረት ህይወት የሌለው አይነት ኑሯቸው እንዳለ ውጭ ነው እና አቃተኝ በቃ ለመንኩ አስለመንኩ እና ሁል ጊዜ የሚሰድበኝ ሁሌ የሚናገረኝ ባልሽ ጋር ለመሄድ አረቡ ጋር ለመሄድ ነው፣ ድሮም ከአረብ ሀገር የመጣች ሴት አትቀመጥም ነው የሚለኝ እና ይሄ ነገር ሁሌ ነበር የሚያበሳጨኝ። ምክንያቱም እኔ ያለ እድሜ ሄጄ 7 አመት ሙሉ ስሰራ የምከበርበት የምወደድበት እንደ ቤተሰቤ አርአያ መሆንበት እንጂ የምሰደብበት መሆኑ በጣም ነበር የሚያመኝ። ከዛን አልመለስ ሲል ብቻዬን ሆንኩኝ። ቤተሰብ የለ፣ እሱ የለ። ከአዲስ አበባ ካሉ ሰዎች ጋርም ደግሞ መግባባት አልቻልኩም። ይሄ ጅማ ልጅነቴ ግልጸኝነቱ፣ የእነሱ ደግሞ ይሄ የመወሰን በቃ ሁሉም የራሱን life የሚኖር ራሱ ላይ ዘግቶ የሚኖረው ነገር እና የኔ አስተዳደግ በቃ አንድ ሊሆን አልቻለም። ከዛ መበሳጨት ማልቀስ ጀመርኩ። ከእሱ ጋር መጨቃጨቅ ጀመርኩና ከዛ ምን መሆን ጀመረ፣ ከማዘን አመሏ ነው ወደ ማለት ተቀየረ እና ሱስ ስላለባት ነው የመሄድ በቃ መቀመጥ ስላልፈለገች ነው ማለት ጀመረ፣ ከማዘን ማለት ነው። ከዛ በጣም ሲመረኝ ልጄን ብቻ አንጠልጥዬ ወዴት ሄድኩ? ወደ ቤተሰቦቼ ጋር ወደ ጅማ ገባው ማለት ነው። እና ያለኝ ለመነኝ አስለመነኝ። በፍጹም አንተ በሌለህበት ምን ያደርግልኛል? አልፈልግም አልኩ። በነገራችሁ ላይ የማልዋሸው እኔ ምንም አይነት ኢኮኖሚ ችግር አልነበረብኝም። ያገኘውን ሰብስቦ ይዞ ስለሚመጣ ማለት ነው። ችግሩ እሱ ብቻ ነው የሌለው፣ ሊኖርም አይችልም። በግድ እንደ አገባሁት አይነት ነው የሚሰማኝ። ከዛ ጅማ ሄድኩ፣ ተከትሎ መጣ። ያችም ታክሲ ተሸጠች፣ እቃዬንም ጭኖ መጣ። እሺ እዚህ እንኖር አልኩት። ጅማ የተወሰነ ጊዜ ኖረ፣ አቃተው። ጅማ መኖር አልቻለም። ጅማ ለቆ ወጣ። ልጄን ለቤተሰብ የሰጠው። ከዛ እንደዚህ ለገሃር አካባቢ የሆነ ግሮሰሪ ጠጅ ቤት ነገር አንድ የሆነ ዘመዴ እንዲህ ብትሰሪ ያዋጣል ብሎኝ ምግብ ቤት እንደዚህ በበሬ ደረጃ ይገባ ነበር ምናምንና እዛ ስራ ቦታ ውስጥም እኔ እንደ ሰራተኛ እንደ አስተናጋጅ ምናምን እንጂ እንዴት እንደሚገዙት በስንት እንደሚገዙት እንዴት እንደሚሰሩት አላቅም። ገንዘብ አምጪ እሰጣለሁ፣ ቤት እንደሚወጣ ምን እንደሚደረግ ማውቀው ነገር የለም። ለካ ያ ዘመድ የምላችሁም ለራሱ እያመቻቸ ነበረ። ከዛ ደግሞ እቁብ ያሰበስቡኛል፣ እቁብ ደግሞ ሰጣለው፣ ይወስዳሉ፣ አይከፍሉኝም። ሲሰበስቡም ሄጄ እከፍላለሁ፣ አይሰጠኝም። አበድራለሁ፣ አይከፍሉኝም። ጠላት ሆኑ ተመልሰው። በዚህ አጋጣሚ እዛውም አካባቢ ለጋራ አካባቢ በጣም የሚያስቡልኝ የሚያከብሩኝም ልጆች አሉ። በጣም ደግሞ እስካሁን ድረስ በቃ ለገንዘቤ ለማጣት ምክንያት የሆኑ በጣም የሚያናድዱኝ ልጆች አሉ። በጣም ነበር መበሳጨው። ግን አሁን ላለፈ ነገር ምንም ላይመለስ ይቅር ብያቸዋለሁ። እና ሳታስቡት የምትሰሩት ነገር እና ሳታስቡ የምትመሰርቱት ትዳር መጨረሻ ላይ በቃ የከፋ ነው የሚሆነው። እኔ ጥሩ ቤተሰብ ባይኖረኝ፣ ጥሩ ጓደኞች ባይኖሩኝ ይሄኔ ወድቄ አብጄ በቀረው ነበር እና ቀጥሏል። እዛም ከስሬ ደግሞ አርፌ አልተቀመጥኩም። መንቲና አካባቢ ደግሞ ሌላ ግሮሰሪ ከፈትኩኝ።
እላችኋለሁ። እናንተ ግን የእውነት በጣም ትገርማላችሁ። እኔን ያው ትዝታዬን ቀስቅሳችሁ ከሌሊቱ በኢትዮጵያ 10 ሰዓት ሞላ ሳልተኛ ማለት ነው። ይሁን ግድ የለም ላስታውስ ልንገራችሁ ከተማራችሁበት ችግር የለውም ብዬ አወራውላችሁ ማለት ነው። ረስቼው ነበር፣ እንደምንም ረስቼው ነበር፣ ትቼውም ነበር። ግን በጣም ስለምወዳችሁ ምስኪኖች ስለሆናችሁ እንደኔ ከርታታዎች ስለሆናችሁ እዚህ አረብ ሀገር የምትገኙ እህቶቼ እንደኔ የምትጸጸቱበትን ነገር እንዳታደርጉ ስል ችግር የለውም። ይኸውልህ አውራው ግን ታመምክ፣ የእውነት አልተኛውም። ጠዋት ስራ እገባለሁ 12 ሰዓት ግን እስካሁን እንቅልፍ እምቢ ብሎኛል። እስከ 9 ሰዓት ድረስ ማለት ነው። እንደውም ይሄ ቪዲዮ ለልጄ ማስታወሻ እንዲሆንልኝ እፈልጋለሁ። ብዙ ነገር ተሸክሜ ኖሬያለሁ። የእውነት ነው የምላችሁ። አግኝቼ አጥቼ ስለ ልጄ ብዙ ነገር ሆኛለሁ። ከሚገርማችሁ ወደ ጅማ እንደነገርኳችሁ መኖር ከብዶት ከተመለሰ በኋላ በጣም ቸግሮኝ ነበር ማለት ነው። እና ለልጄ የማስተምርበት የማሳድግበትን ገንዘብ ስጠኝ ስለው አልሰጥሽም፣ ልጄን መልሽልኝ፣ ልጄን እኔ ያሳድገዋለሁ፣ ያለበለዛ 05 ሳንቲም ከኔ እንዳትጠይቂ ብሎኝ በቃ በጣም ችግር ውስጥ ሆኜ ሁለተኛ ነው ያልኩት። ጎዳና ላይም ወጥቼ ቢሆን የመጨረሻው አማራጭ ሴተኛ አዳሪ መሆን ነው ለሴት ልጅ። እሱንም ቢሆኑ ያሳድጋለሁ እንጂ ዳግመኛ ከአንተ ገንዘብ አልጠይቅም ብዬ እግዚአብሔርም ጥሎ አልጣለኝም። ጀግና የሆነች እህት አለችኝ፣ የታናሽ የታናሽ ማለት ነው፣ ዱባይ የምትኖር፣ ሶሪ፣ ያው ሁሉ ጫንቃ በሷ ላይ ወደቀ ማለት ነው። እና ከሚገርማችሁ ግን በጣም ጀግና እናት መሆኔን ማለት ነው የምነግራችሁ። ልጄን እያስተማርኩት እያሳደግኩት በማንነት ጥያቄ በአባቱ ምክንያት እንደተለያየንና እንደተፋታን ፊል እያደረገ እንዲያድግ አልፈልግም ነበር። ሁሌም አባታችን አይመጣም ወይ አባ አይመጣም ወይ ሲለኝ ስራ ሄዶ ነው፣ ይወደናል፣ እኔንም በጣም ነው የሚወደኝ፣ ይመጣል፣ ትምህርት ቤት ያደርስሃል። Even ስጦታ እንኳን እየገዛው ማለት ነው አባትህ ላከልህ እያልኩ ሰጠዋለሁ። ምክንያቱም በኢኮኖሚ ሳይጎልበት ባሳድገው አይምሮ የተጎዳ ከሆነ ምንም ስለማይጠቅም ማለት ነው። ገባችሁ? ግን እያደገ ሲሄድ ልጄ ምን እንደሚለኝ ታውቃላችሁ? ማሰብ ሲጀምር እያወቀ ሲሄድ ስም ነው የሚለኝ። ስም አብርሃም እኮ እኛን አይፈልገንም፣ አንቺንም አይፈልግሽም፣ እኔ አውቃለሁ፣ እኔ አድግልሻለሁ፣ አትናደጅሽ ይለኛል። ነፍስ ሲያውቅ እንደዚህ አይባልም ባባ፣ አባትህ ይወደናል ይመጣል እለዋለሁ። ሁሌ ይመጣል፣ ይወደናል፣ የምትፈልገውንም ነገር ያደርግልሃል፣ ይወዳል ስለው ተይ እባክሽ እሱን ይለኛል ማለት ነው። እና ከባድ ነው ስሜቱ። ያሳለፍኩት ነገር በጣም ከባድ ነው። እንደምንም ብዬ ልጄ ያደገልኝ፣ ግን ለልጄ ስል ደግሞ አንድ ልጄን የሚያሳድግልኝ ልጅ ነበር። ሳልፈልግ እየታመምኩ ወንድ የሚባል እያስጠላኝ ልጄን ለማሳደግ ስል ከሱ ጋር ባደረግኩት ነገር ደግሞ ሌላ ስህተት ተፈጠረ።
በወደቀ እንጨት መጥረቢያ ይበዛል። እንደምትወዱኝ እንደምታከብሩኝ አበረታታችሁኛል። በጣም ደስ ብሎኛል። እግዚአብሔርን በዚህ አጋጣሚ እኔ እድለኛ ነኝ። በጣም ብዙ የምትወዱኝ ልጆች ስላላችሁ ማለት ነው። የእውነት ነው የምላችሁ። እኔ በሄድኩበት ሁላ የሰው ፍቅር አለኝ። እግዚአብሔርን አገሬ ላይም ዱባይ ላይም እዚህ ጆርዳን ላይም እኔ ከሚገባኝ በላይ ነው ፍቅር የምትሰጡኝ። እድለኛ ነኝ ማለት እችላለሁ። እግዚአብሔር የተመሰገነ ይሁን። ያም ደግሞ እንዲሆን ያደረገኝ